ሰላም፣ እንዴት ናችሁ? በያላችሁበት ሁሉ ነገር ሰላም ነው። አሸወይና አሸወይና እንዲ ያላችሁ ሞኝላችሁ አለ። ቤተሰቦች ስትገቡ እንደ ልማዳችሁ like ና share እያደረጋችሁ እንድትገቡ እጋብዛችኋለሁ። አመሰግናችኋለሁ። ዛሬ ወደ ሚዛናችን ይዘነው መጣን። እንግዲህ እሁድን በኢቢኤስ ላይ የተለያዩ ጥያቄና መልሶች ይቀርባሉ። ብዙዎቹ አስተማሪዎች፣ መካሪዎች የህብረተሰባችን ችግርን ከውስጥ ከስር መሰረት የተረዱ የሚሆኑ በጣም ነው ደስ ያለኝ። እንግዲህ ለምሳሌ የአሁኑ እሁድን በኢቢኤስ ሉላ ሌላ ጓደኛን ምን ብላ ነው የጠየቀቻት? ሰው ፊት ፈስ ፈስተሽ ታውቂያለሽ ወይ ብላ ትጠይቃታለች። በጣም ፓ ፓ ፓ የአፍሪካና የኢትዮጵያን ችግር የሚፈታ ምርጥ ጥያቄ ነው። በጣም ደስ ይላል። ተጠያቂዋም በደስታ እየተፍነከነከች አዎ አዝኖጦኖጥከት አለች። በጣም ጎበዝ የኔ ዘረጣ የኔ ፈሳም፣ ህብረተሰቡ በጣም ነው ደስ ያለ። እንዴ በእውነት በተሰጣቸው የአየር ሰዓት ስለ አየር ብክለቱ በማውረታቸው የተሰማኝን ከፍተኛ ኩራት ለመግለጽ እወዳለሁ። እኔ ይህንን ዝግጅት ስፖንሰር መሆን እፈልጋለሁ። እቺ ልጅ የፈሳችበት ኧረ በስመ አብ! ይሄ በተሰጠን የአየር ሰዓት አየሩን ስንበክለው አስባችሁታል? ስለ ፈስ ስለ ዞረጣ እና በዛ በጀመርሽ ደግሞ ሌላ ጊዜ ከቻልሽ ሰው ፊት ተጸዳድታ አስመታ ከሆነ ሸንታ አስመታ ከሆነ ብትጠይቂው ተፈጥሯዊ ነው። ምን ችግር አለ? ህብረተሰቡ ይመክራል፣ ያስተምራል እንዴ። እና እኔ እንደውም ጥያቄው እንደውም ከዚህ በላይ መጠየቅ ይቻል ነበር። እሷ ድምፅ ብቻ ነው ሉላ የጠየቀቻት። ስትፈሺ ድምፅ ነበር አለ። የአገሪቱን ችግር እኮ በጣም እኮ ነው እንትን እና ለሌላ ጊዜ ጥያቄውን ሞላ ሰፋ አድርጎ በምን ያህል radius ውስጥ ነው ፈሱ የተፈሳው? ምን ያህል area በ square ካሬ square ሜትር በሄክታር ምን ያህል ነው የሸፈነው? እና በዚህ ፈስ ውስጥ የተጎዱ ሰዎች ምክንያቱ እሑድ በኢቢኤስ ቁጭ ብለው ብዙ የሚያዩ እናቶች፣ አባቶች፣ ወንድሞች፣ እህቶች አሉ። የተማሪው ብዙ አሉ፣ መንፈሳዊ ሰዎች ብዙ ሰው የሚማርበት ዝግጅት ስለሆነ ጥያቄ ሌላ ጊዜ ሰፋ አድርጎ ለምን ህብረተሰባችን ቁጭ ብሎ የሚያዩ ዝግጅት ነው እና ሲፈሳ እነማን እንደማን እንደነበሩ በምን ያህል radius ውስጥ እንደተፈሳ እና ይህን ፈስስ ለሚቀጥለው ዓመት አሻሽላ ለመምጣት ያላት ዝግጁነትና ቁርጠኝነት ቢካተቱ ጥያቄዎች ውስጥ ምርጥ ነው። ብዙ እኔ አስተማሪ ነው እና ከዚህ ፈስ ትውልድ ምንድን ነው የሚማረው? ይህን ቁጭ ብሎ የሚያይ በሚሊዮን የሚቆጠር ህዝብ ከዚህ ዝግጅት ብዙ ነገሮችን ይማራል ብዬ አስባለሁ እና እኔ በጣም ማርኮኛል። ሉላ የምታነሻቸው ጥያቄዎች እንዴት ህብረተሰቡን እንደሚያንጹ ብታይ፣ እኔ እንዴት አድርጌ እንደማስረዳ የምታነሷቸው ጥያቄዎች ማራኪዎች ናቸው እና ስለ አንዳንዶቹ ስለ ሲምቦ ለምን አይወራም? ተደፍራ ተገድላ ደማ ፈሰው ገመድ ላይ ስለተሰቀለችው ልጅ ለምን አይወራም ብለው ሊያስብ ይችላል። ይወራል። ሌላ ጊዜ ሁሉ ነገር በአንድ ጊዜ አይደለም። አሁን ቅድሚያ ለሚሰጠው ሀሳብና ጥያቄ ቅድሚያ ተሰጥቷል። ስለዚህ ይሄ በጣም አዝናኝ ነው። ደግሞ እሑድን በኢቢኤስ ለማዝናናት ስለሆነ በማዝናኛ ፕሮግራም ላይ እንደዚህ አይነት ነገሮች አይቀርብም። ይሄ ለማዝናናት ህብረተሰቡን ለማሳቅ ነው። በጣም ነው እኔ የሳቅኩት፣ ሞትኩኝ። ለዚህ ጥያቄ ስሰማ እንዴት እንደተደሰት። ከዚህ በፊት እንደነገርኳችሁ ዝንብ ገብታ እንደዚህ እሑድን በኢቢኤስ ዝግጅት ላይ ሉላም ዘወትርም ባሉበት ቁጭ ብለው ሚሪንዳ እየጠጡ የሉላ የዘወትር አንደኛው አቅራቢ ላይ ትገባለች ዝንቧ። አንተ ምን ገብቶ ነው አለችው ሉላ። ዝንብ ነው መሰለኛል። አወጣትና ዝንቧን ጣለና ሚሪንዳው ጠጣ። በቃ እኔ ልነግራችሁ አልችልም። ከዚህ ዝግጅት የተማርኩት ትምህርት እንዴት እንደሚመስጠኝ። እኔ እኮ ጥያቄዎቹ ማን እንደሚያወጣቸው በስመ አብ፣ ዝግጅቶቹ፣ editing ኡ በጣም ነው ደስ ያለኝ እና እውነት ነው አገሪቱ ላይ ያሉ አፍሪካ ላይ ያሉ ችግሮችን በማዝናናት ትምህርት የሚሰጥ በማዝናናት ቁም ነገርን ከሳቅ ጋር እየቀላቀሉ ሀቅና ሳቅ በሉት በቃ እና በጣም ደስ የሚል ዝግጅት ነው። ለወደፊቱ ከሳ የተሻለ የሚፈሱ ሰዎች ካሉ ኢቢኤስ ቴሌቪዥን አቅርቦ ከነሱ ልምድ ብንለዋወጥ ማን ከማን እየተሻለ እየፈሳ ነው በዚህ አገር ላይ የሚለውን ተመካክረን ይሄን እንደውም በዝግጅት በውድድር ደረጃ ራስ ብታቀርቡት በጣም ደስ የሚል ነው። እኔ በግሌ አሪፍ ጥያቄ ነው። የ journalism ን ethics ያሟላ፣ የጋዜጠኝነትን ስነ ምግባር ያሟላ፣ ምንም ይሄ ቆረሽ የማይባል ምርጥ ጥያቄ ነው የቀረበው እና እኔ ለወደፊትም እንደዚህ ያሉ ጥያቄዎች ብታቀርበው እና ስለነ ሄቨን ስለነ ሲምቦ ሚዲያው ሚንጫጫው ምናምን እሱ ቀስ ብሎ ይደርሳል። አሁን ስለዚህ ላይ እዚህ ላይ እንበርታ፣ እዚህ ላይ እንጠንክር፣ እዚህ ላይ የተሻለ ነገር ህብረተሰቡን ካስተማርን በኋላ ይሄ awareness ኡን ስለዚች ልጅ ፈስ ያለውን awareness ብናጎላ የሚል ነው እና በጣም በጎ ነው። መበርታት ይጠይቃል። የተሻለ ትምህርት ለማስተማር እዛው ዝግጅት ላይ ደግሞ የቀረበው ሌላ ጥያቄ ተጠያቂዋ ደግሞ ሉላ ነች። የመጀመሪያ የወንድ ፍቅረኛሽ ያልሽው በስንት ዓመቴ ነው አለቻት። በ13 ወር ከ7 ወር ያለች። እንዴ በጣም በጣም እንትን ብላለች፣ ዘግይታለች። እንደውም ካረጀች ነው። በስመ አብ፣ 13 ዓመት ላይ የመጀመሪያ የወንድ ፍቅረኛ መያዟ ማለት ይሄ በጣም ደስ የሚል ህብረተሰቡን አሁንም እንዲሁ ለታዳጊዎች ትልቅ ትምህርት የሚሰጥ ነው። እና ጥያቄዎቹን እኔ ከየት ነው የምታመጧቸው? በጣም ማራኪዎች ናቸው። እና እኔ ትንሽ አንድ ሁለት ዓመት በዚህ ብትገፉበት ሲኤንኤንን ታስንቃለች የሚል እንትን ግምት አለኝ። አስናቀች ነው እንደው የምትባለት ቢቢሲን ጨፍልቃችሁት ነው የምታልፉ። ዝም ብላችሁ ለማየት ያብቃችሁ። አንድ ሁለት ዓመት ብቻ ጥያቄዎቹ ሲማርከው just Hard Talk ላይ እንደሚቀርቡ አይነት ጥያቄዎች ናቸው። በጣም ማራኪ ናቸው፣ አስተማሪ ናቸው። እና በ13 ዓመት ፍቅረኛ የመጀመሪያ ያው ሌላ ነገር እንዳታስበው፣ ያው ዝም ብሎ የልጅነት ፍቅረኛ ነው ብላለች። አሁን አንዳንድ ሰው ችግር አለበት፣ ስለ post pill ስለ choice ምናምን ሊያስብ ይችላል። No፣ ስህተት ነው። እንደዛ ሳይሆን እሷ ፍቅረኛ በቃ ዝም ብላ አለ አይደል የልጅነት ፍቅር love ነው crush እንደዛ አይነት ነገር ነው። እና ታዳጊዎች ከዚህ ብዙ ነገር ትማራላችሁ። ቁጭ ብላችሁ ይህን ቴሌቪዥን የምታዩ ቤተሰቦችም ጥሩ ነገር ልጆቻችሁን ከዚህ ጉዳይ ላይ እንደምታስተምሩ ተስፋ አድርጋለሁ። ፍቅርን በልጅነት ስታያውቁት፣ ስትይዙት፣ ስትረዱት የሚቀጥለው ህይወታቸው ወደፊት ወደ ትዳር ስትገቡ ምርጥ ነው የምትኖሩት። አቤት አቤት አቤት! በልጅነት በቃ እውቀት ይኖራችኋል፣ experience ነው የምትሆኑት እና ከዚህ በጣም ትማራላችሁ ብዬ አስባለሁ። ልጆቻችንም ይህን ቁጭ ብለው እንዲሰሙ የምትረዱ ቤተሰቦችም በርቱ፣ ግፉበት፣ ፍሬውን በቅርብ ጊዜ ታይታላችሁ። ብዙም አትጨናነቁ ማለት ነው። እና ሌሎች ጉዳዮች አሉ ወደፊት ቢዳሰሱ እንደ ተመልካች እኛ እንትን recommend ማድረጋቸው አልፎ አልፎ ደግሞ ስለተደፈሩ፣ ስለተገደሉ፣ ስለተንጠለጠሉ ደማቸው ስለሚፈስ ህፃናት ልጆች ዝግጅት ብትሰሩ ህብረተሰቡ ከዛ እንዲማር እንዲጠነቀቅ ያግዛል ብዬ አስባለሁ። ያው የፕሮግራም መደራረቦች ይኖራሉ። ከዓመት በኋላም ቢሆን ዋናው ነገር ዝግጅቱ መቅረብ ነው እና በጣም እኔ ብዙ ሀገራዊ ዝግጅቶች የህብረተሰቡን ችግሮች ከግምት ስር ያስገቡ በጣም ቆንጆ ዝግጅቶች የሚቀርቡበት ነው። እኔ በጣም ደስተኛ ነኝ በዚህ፣ በነገራችን ላይ በጣም ደስተኛ ነኝ። በጣም ነው ማደንቃቸው፣ በጣም ነው መወዳቸው። ለወደፊትም አጠናክራቸው የያዛችሁት መንገድ ማራኪ ነው። ማራኪ ማራኪ አለ ዘፋኝ እና ምርጡ ድምፃዊ ቴዲ አፍሮ ማራኪ ብሎ የዘፈነውን እኔ ለእናንተ ጋበዝኳቸው። እና ከዚህ በፊት እንደምታውቁት የገና ዝግጅት ላይ ሰው በገና የት ሊሄድ ይችላል ሲል ሞላሻ ቤተ ክርስቲያን ናቸው። ከዛ እሁድ በኢቢኤስ የቤተሰብ ጨዋታ ላይ የተጠየቁ 50 ሰዎች ውሸት ነው አሉ። አይሄድም ቤተክርስቲያን። ለምንድን ነው ስለ ገና ጥያቄ ቡዲዝምን ለምን ትጠይቃላቸው? ሂንዱይዝምን ለምን ትጠይቃላቸው? እነዚህ 50 ሰዎች እውነቱ ክርስቲያኖች ናቸው፣ ሂንዱይዝሞች ናቸው፣ ቡዲዝሞች ናቸው? ቻይና ነው ሄዳቸው የጠየቃቸው የሚል ጥያቄ ትንሽ ያስቆጨኝ ጥያቄ ነው። ይሄ ነገር መሆን የለበትም። ከዚህ በኋላ እንደዚህ ያለ ጥያቄ ኢቢኤስ ሲጠይቅ የሙስሊምን በዓል ከሆነ 50 ሰዎች መጠየቅ ያለበት ሙስሊምን ነው። ምክንያቱም ሌላው ተገቢ ትክክለኛ ጥያቄ አይመልስም። እነሱ አልመለሱትም ማለት እውነታው አይደለም ማለት አይደለም። እና ይሄ ነገር ለወደፊት ቢታረም ነው እንጂ የምታወጧቸው ጥያቄዎች ልዩ ናቸው። በቃ እኮ አሁንማ ምናልባት ቁጭ ብለው ይህን ዝግጅት ለማየት ማስተርስ የሚጠይቁበት የአስተሳሰብ ደረጃ ከፍ ያለበት ደረጃ ሊደረስ ሁሉ እየተቻለ ነው። አሁን በኢትዮጵያ ውስጥ ያሉ መዝናኛ ዝግጅቶች እንደምታውቋቸው የሰውን IQ የሚፈታተኑ፣ አንዳንዶች የትምህርት ዲግሪ የሚጠይቁ፣ ንቃተ ህሊና ሰፋ ማለት እና ከስልጣኔ ጋር መዋሃድ የሚጠይቁ ሁሉ እየሆኑ መጥተዋል። እና እኔ ምን ማድረጉ እንዳለብኝም አላውቅም። በጣም መሳጭ ነው። በጣም አስደሳች ነው። በጣም ማራኪ ነው። ይሄ ማራኪ ነገር እንድትቀጥሉበት ግፉ፣ በርቱ። Subscribe ም like ም share ም እንድታደርጉላቸው እና ሀሳቡ ብዙ ሰዎች ጋር እንዲደርስ እጋብዛችኋለሁ። በጣም ነው የተደሰትኩት እኔ። በርቱ። አሁንም በሚቀጥለው እሁድም ደግሞ የተሻለ ጥያቄዎች፣ የሚያምሩ ጥያቄዎች እንደ ፈሳቸው ሁሉ እንደ ሸናቸው እንደ ተጠራዳቸው ቢጠየቅ ምንም ችግር የለውም። እኔ በግሌ ነው፣ ይሄ የግሌ ሀሳብ ነው የምነግራቸው፣ ተፈጥሮ ነው እና በርቱበት ለማለት እወዳለሁ። ቤተሰቦች ስሞቻችን like አድርገው share አድርገው ወዳችኋለሁ። Peace.